አለም ጎንፋ ገና በእርግዝና ወቅት የአምስተኛ የአብራኳን ክፋይ የአንገት ስር ሽታ ሲናፍቃት፣ ወዲህ ደግሞ ከዚህ በፊት በወሊድ ወቅት በሞት ያጣቻቸው ልጆቿን እጣ እንዳይሰለስ ውስጧ ቢፈራም በጋንዲ ሆስፒታል ግን በሰላም ተገላግላለች።
የጠፉብኝ መዳን እየቻሉ ነበረ። በጣም ረጅም ሰዓት በሚጣ ቆይቶኝ ልሞት ካልኩ በኋላ refer ተጽፎ ሞቶ የወጣ ልጁና ሁለተኛውም እንደዛ ነበር የጠፋብኝ። እና እዚህ ስመጣ ግን በጣም ልዩ ክትትል ነበር። ከልዩ ክትትል እስከ በታች በደንብ ተከታትሎ ነው በሰላም የገላገሉኝ። በጣም አገልግሎታቸው ደስ ይላሉ። ትህትናቸው፣ ለተገልጋይ ያለው ትህትናቸው፣ ማስረዳታቸው ደስ ይላሉ።
ሽኩሪያ ከማል ደግሞ የሶስት ልጆች እናት ናት። አራተኛ ልጇን ልትወልድ ሰዓታት ሲቀራት ነው እዚሁ ሆስፒታል ያገኘናት።
ቤት ብሆን ምኑን አውቄ ምን ጉዳት እንዳለብኝ፣ ልጄ ላይ ምን እንዳለ በምን አውቃለሁ? ካላም በታች እነሱ የተከታተሉት ነገር ልጆቼ ጤነኛ ናቸው። አልሐምዱሊላህ ሶስቱም ልጆቼ እስካሁን ኢንሻአላህ አላህ ልጄን በሰላም አሳቅፎኝ እነሱን አመስግኜ ካላህ በታች መውጣት ነው የምፈልገው። ኧረ አልሐምዱሊላህ እዚህ በጣም ነው ደስ የሚሉት። ኸይር ጀዛቸው ባላህ ያገኙት። በጣም ደስ ይላሉ። ለእናት ያላቸው ፍቅር በጣም አይገለጽም።
ባለሙያዎችም ቢሆኑ ሙያቸውን የሚጠይቀውን ኃላፊነት ከመወጣት ባለፈ የእናቶችና ሕጻናትን ሕይወት ማትረፍ ሰብአዊነትንም ይጠይቃል ይላሉ።
በቁጥር ሊገለጽ አይችልም እርካታ። ያው ሁለት ህይወት ነው የምናድነው እና ከዛ የተነሳ ከሁሉም ሙያ ይልቅ ላቅ ያለ ነው። የእናቶችና የህፃናት ሕክምና ላይ ላቅ ያለ እርካታ ነው የሚኖረን። በየቀኑ ከተለያየ እናቶች ጋር ነው የምትገናኝ፣ ደስ ይልሻል። እርካታችን በዛው ልክ ከፍ ያለ ነው የሚሆነው።
በጤናው ዘርፍ ላይ በተሰራው የሪፎርም ስራ ከዚህ በፊት እናቶች በቅድመ ወሊድና በወሊድ ወቅት እንዲሁም በድህረ ወሊድ የሚያጋጥማቸውን እንግልት መቀነስ ተችሏል። ከተመሰረተ 7 አስርት ዓመታትን ያስቆጠረው ጋንዲ ሆስፒታል ከ16 የጤና ተቋማት በሪፈር የሚመጡ እናቶችን ያስተናግዳል።
እነዛን ከማገልገል አንጻር በቀን በ average እስከ 200 የሚሆኑ ተመላላሽ እናቶችን እናያለን። ያ በአመት ስናሰላ ወደ 48 ሺህ አካባቢ ይደርሳል። ያን ያህል እናቶች እናገለግላለን ማለት ነው። በወሊድ አንጻር ስናየው ራሱ በቀን ውስጥ በ average እስከ 20 የሚደርሱ እናቶችን እናዋልዳለን። ያ ደግሞ ወደ 50%ቱን በኦፕራሲዮን ነው። ያንን load imagine ማድረግ ይቻላል። ያ በአመት ስንመነዝረው ወደ ከ7,000 እስከ 8,000 እናቶች ይወልዳሉ ማለት ነው። የዛን ሁሉ እንትን ጫና መገንዘብ ይቻላል። በዛ ሂደት ውስጥ አብዛኛውን ነገር በጥሩ ሁኔታ እናቶችን የህፃናትን ጨቅላ በቀነሰ ሁኔታ ተደራሽ በማድረግ እየተሰራ ነው ያለው።
በሚሰጠው አገልግሎቱ 88% ተገልጋዮችን ማርካት የቻለው ሆስፒታሉ የእናቶችና ህጻናት ሞት ቅነሳ ላይም ትኩረት ሰጥቷል።
እኛ በዚህ አመት ግን በ annual report ላይ ከተማ መስተዳድሩ achieve ያደረገው 33 ከ100,000 እናቶች ነው። ያ ከ target ኡ well beyond በጣም ቀንሶ ነው ያለው። እንደ ሆስፒታልም ተመሳሳይ figure ነው ያለ እና ያ አበረታች ነው። እኛ በዚሁ ከቀጠልን ሌላ ያደጉ ሀገሮች የደረሱበት ላይ የማንደርስበት ምክንያት የለም እና ጥሩ ሂደት ነው ያለው።
በመላው ሀገሪቱ የሚገኙ እናቶች በጤና ተቋማት ከክፍያ ነጻ የወሊድ አገልግሎት እንዲያገኙ መደረጉ በ2017 ዓ.ም በእናቶችና ህጻናት ይደርስ የነበረው የሞት ምጣኔ እንዲቀንስ ሆኗል።
ከዚህ በፊት ከ100,000 ከሚወልዱ እናቶች ከ600 በላይ እናቶች ይሞቱ ነበር። 400 አካባቢ ነበር። ወደ 159 ዝቅ ብሏል። ባለፈው ከ5 ወር በፊት ቅርብ ደግሞ የጠናው ከዚህም በታች ወደ 140 ዝቅ እንዳለ አሳይቷል። ይህ በጣም ትልቅ ስኬት ነው። በዚህ ዓመት ብቻ ከ72% በላይ የሚሆኑ በወሊድ ወቅት ጊዜ ያሉ እናቶች የቤተሰብ እቅድ አገልግሎት አግኝቷል። ይህም በራሱ ትልቅ ግብዓት ነው። በሁሉም ጤና ተቋማት ውስጥ ነፃ ነው የምንሰጠው። እንደሚታወቀው የወሊድ አገልግሎት ሙሉ ሙሉ ነፃ ነው የሚሰጠው በኢትዮጵያ ውስጥ። ከብዙ ሀገራት እንለያለን በዚህ።
የጤና ተቋማት የአገልግሎት አሰጣጥ መዘመን እንደ አውሮፓውያን ዘመን አቆጣጠር በ2030 የእናቶችና ህጻናት ሞትን ለመቀነስ የተያዘውን ግብ ለማሳካት ትልቅ ድርሻ አለው።
ትልቅ ስኬት እንደሆነ የእናቶች ሞት መቀነስ እንደው በኩራት የምናገረው፣ በዚህ ውስጥ ደግሞ ጤና ሙያተኞቻችን ከፍተኛ ተጋድሎ አድርጓል።
ትልቅ ስኬት ነው። በእርግጠኝነትም በዚህ በ2030 እንደ ፈረንጆቹ አቆጣጠር ዘላቂ ልማት ግቦችን ካሳኩ ጥቂት ሀገራት ኢትዮጵያ አንዷ ትሆናለች በአፍሪካ ደረጃ የሚል ግምት ከአሁኑ በ WHO እየተሰጠን ያለው። የበለጠም እኔ ከግቡም ያለፈ ብዙ ትርጉም ያለው ስራ እንሰራለን ብዬ አስባለሁ።